የመለየት ችግር የለብኝምና ከከንቱ ተግባሩ እንዲቆጠቡ አሳስቦታለሁ። ስልጣኑ ለምነው የሚያስረክቡት እንጂ እኔ በመጠየቅ ሆነ በመጠየቅ እምወስድ አይደለሁም። ቢለምኑኝም ያለ ፈጣሪ ትእዛዝ የማልረከቦት ነኝ። ለምነው እንደሚያስረክቡ ግን አይጠራጠሩ። ይህንንም ይረዱ። ከዚህ በተረፈ ሁሉም የመጣው የዓለምን የጥፋት ተግባር መነሻ አድርጎ እድልና ዕጣ ፈንታዋን ለመወሰን በልዑል እግዚአብሔር ተወስኖ ስለሆነ ከመላው ዓለም መሪዎችና ሕዝቦች ጉዳትና ቅጣት የእርሱ አይብስምና እርሶም በዙሪያ ያሉ ታማኞቼ፣ ወዳጆቼ፣ ድርጅቴ፣ አገልጋዮቼ እንዲሁም ወዳጆቼ የሚሏቸው አገሮች ሁሉም የመጣውን የፈጣሪ ቁጣ እሳት ሊያውቅ ይገባል። ሲጠረጉ አይደለም ማሰብ የሚቻለው፣ እድሉ የለምና። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎች ፍጹም የጥፋት ሰዎች በመሆናቸው ለነሱ አክብሬ የምልከው መልእክት የለኝም። በሰዓቱ እንገናኛለንና። ከሰላምታ ጋር ፊርማ የሰራዊት ጌታ እግዚአብሔር የታመነ አገልጋይና ባሪያ። ይህ በ2000 ዓመተ ምህረት ሸኚ ሆኖ የሄደ ደብዳቤ ነው። ሁለተኛውን ደግሞ እናያለን። ቀን 19 8ኛ ወር 2001 ዓመተ ምህረት። ለክቡር ጠቅላይ ሚኒስትር መለስ ዜናዊ አስቀድሜ አክብሮት ሰላምታዬን አቀርባለሁ። ከዚህ ቀደም ከ10 ወር በፊት የላኩሎትን መልእክት እያስታወስኩ ምንም የተጠቀሙበት ስላልሆነና በንቀት ስለተውት ድጋሚ መላክ አልፈለጉም ነበር። ነገር ግን ትዕግስትን ገንዘቤ በማድረግ ይህን ሁሉንም መልእክት በአንድ ጥራዝ የያዘ የእንግሊዘኛውንም የአማርኛውንም መልእክት ልኬልዎታለሁ። በባለፈው መልእክት ባይጠቀሙም አሁንም ከዚያ የተለየ ያደርጋሉ ብዬ አላስብም። ይሁንና እንደዚች እንደ አገሬ መሪነቶና ኃላፊነቶ መጠን አክብሬ ልኬልዎታለሁ። በአሁኑ መልእክት መልእክት አንድን፣ መልእክት ሁለትን እና መልእክት ሶስትን የመጨረሻ የአፈጻጸም ውሳኔ ያገኛሉ። እርሱም የሚመለከታቸው የሥራና የኃላፊነት አጋሮቹ በሙሉ እንደ አገር፣ እንደ ዘር፣ እንደ ግለሰብ ከበስተኋላው ሆነው ሁሉን አቀፍ የጥፋት እገዛ የሚያደርጉ ሁሉ ዕጣቸውን ይዩበት። እንደ መልእክቱ ትእዛዝ እንዲጓዙ ዛሬም ባለመሰልቸት እነግሮታለሁ። ዕውቀት፣ ብልጠት፣ ትምክህት ሁሉም በፈጣሪ ፊት ያለ ብርቱ ቅጣት አይታለፉምና በሽርፍራፊና በተደመደመ ጊዜው ጫፍ ላይ ሆነው መውጫ መንገዱን ያስቡ። እኔንም ጓደኞቼንም ቤተሰቦቼንም በተለያየ መንገድ ሲከተሉ የሚውሉ ባለመኪናና እግረኛ የደህንነት ሰራዊቶችን ዛሬም አሰማርተዋል። ምን እንደሚጠቅሞት ባይገባኝም ቢገርመኝም ይህ ድርጊት ግን ነገ በኃላፊነት የሚያስጠይቅ መሆኑን እንዲረዱ ትፈልጋለሁ። ጊዜ ወስደው ስላነበቡት አመሰግናለሁ። ከአክብሮት ሰላምታ ጋር ፊርማ የታመነው የልዑል ባሪያና አገልጋይ። ይሄ ሁለተኛው ሸኚ ደብዳቤ ነው። የተላከውም በ2001 ዓመተ ምህረት ከመልእክቱ 3 ጋር ተያይዞ ነው። የመጨረሻውን ለእኚሁ ጠቅላይ ሚኒስትር የተላከውን ሶስተኛ ደብዳቤ አነበዋለሁ። ቀን 7 6ኛ ወር 2002 ዓመተ ምህረት። ለክቡር ጠቅላይ ሚኒስትር መለስ ዜናዊ። በትንቢተ ዳንኤል ውስጥ የእግዚአብሔር ቃል እንዲህ ይላል። ይኸውም ቃል ማኔ ቴቄል ፋሬስ የሚል ሲሆን ይህንን የጻፈው የልዑል እግዚአብሔር ጣት ነው። ትርጉሙም ማኔ ማለት እግዚአብሔር መንግስትን ቆጠረው ፈጸመው ማለት ሲሆን ቴቄል ማለት ደግሞ በሚዛን ተመዘንህ ቀልለህም ተገኘህ ማለት ነው። ፋሬስ ማለት ደግሞ መንግስት ተከፈለ ለሜዶንና ለፋርስ ሰዎች ተሰጠ ማለት ነው። ይህ የመጨረሻው ትርጉም ለእርሶ ተለውጦ ከዚህ የሚከተለውን ትርጉም ይዟል። መንግስቶ ተሰናብቷል፣ የእግዚአብሔር አገልጋዮች ቦታውን ይረከባሉ ማለት ነው። ይህም ሁኔታ ዓለም እግዚአብሔር ወደ ወሰነላት የብርሃን ጎዳና ጉዟን የምትጀምረው ከዚህ ከተባረከችው ኢትዮጵያ ይሆናል ማለት ነው። ይህም የተረጋገጠ እውነትና ከአባቶቻችን ጀምሮ ሲመሰከርበት የኖረ ሐቅ ነው። የእግዚአብሔር ቃል የማይዳኘው የለምና የናቡከደነጾር ልጅ ብልጣሶር በአባቱ ቦታ ነግሶ ሁሉን ሲፈልጥና ሲቆርጥ በትዕቢትና በማናለብኝነት በእግዚአብሔር ቤት የክብር ዕቃ ላይ ርኩሰትን ሲፈጽም በመገኘቱ ከላይ የተጠቀሰው ፍርድ ተፈጽሞበታል። ያንኑ የብልጣሶር ሥራ እርሱም በዚህ የከፍታ ዘመኑ በእግዚአብሔር ሕዝብና በቤቱ ላይ እንደፈጸሙት ማለት ነው። ይህንን በትንቢተ ዳንኤል ምዕራፍ 5 ላይ ያገኙታል። ታዲያ ይህች ታሪካዊ የእግዚአብሔር ጣት ታሪካዊ ተግባሯን ማለትም ፍርዷን ትፈጽም ዘንድ በእርሶም ላይ ወጣች። አስቀድሜ የአክብሮት ሰላምታዬን በቸሩ አምላኬ ስም አቀርባለሁ። የዛሬው ደብዳቤ ሶስተኛውና ማብቂያው መሆኑ ነው። በፈጣሪ ታዝዤ መላ የሰው ዘር ያወቀው ዘንድ ከልዑል የታዘዝኩትን መልእክቶች ለሕዝቡ እንደገለጥኩት መጠን ለእርሶም በየወቅቱ ልኬሎታለሁ። በሸኞች ደብዳቤዎች ምክሬን፣ ማሳሰቢያዬን፣ ወቀሳዬን አስተላልፌሎታለሁ። ያዩዋቸውን መልእክቶች ምን እየሰሩ እንደሆነ የሚያዩትና የሚሰሙት እውነት ሆኗል። ዓለም የመጀመሪያ ህመሙን እያየው ይገኛል። እጅግ ወደሚከፋው ጎዳና የሚወስደውን አቅጣጫ ተያይዞታል። አገር ኢትዮጵያም የዚህ ችግር ቀማሽ ሆና ብርቱ ፈተና ብታሳልፍም አሁን ግን በፈጣሪ የታሰበላትን ክብር ታገኝ ዘንድ እነሆ ሰዓቱ ደርሷል። እሷ ኢትዮጵያ ወደ ብርሃናዊ ክብሯ ማማ ልትገሰግስ፣ ዓለም ደግሞ ቅጣቱን እየቀመሰው ወደ ጨለማው ሊነጉድ እነሆ ጉዞው ተጀምሯል። እነሆ ጉዞው ተጀምሯል። አምኖ እጁን ለኢትዮጵያ ብርሃናዊ አገዛዝ እስከሚሰጥ ድረስም እጅግ በርትቶ ይቀጥላል። የእግዚአብሔር ፈቃድና ሐሳብ እስከሚፈጸም ድረስ አምኖ እጁን ለኢትዮጵያ ብርሃናዊ አገዛዝ እስከሚሰጥ ድረስም እጅግ በርትቶ ይቀጥላል። የእግዚአብሔር ፈቃድና ሐሳብ እስከሚፈጸም ድረስ። የዚህ ደብዳቤ ዋነኛው ጉዳይም ይህንኑ ለመግለጥና የጨለማውን አገዛዝ ማብቃት ለማሳወቅ የታሰበ ነው። የእግዚአብሔር ሥራ ብርሃን በብርሃን የሚከናወን ግልጥና ከውሳኔው ከፍና ዝቅ የማይል በታሰበለት ሰዓትና ጊዜ ምንም አይነት ኃይል ሳያስቆመው የሚከናወን እውነት ነው። ለዚህም ደግሞ አስተዋይ አእምሮ ላለው በእምነት የተገኘን ዓይንና ሕሊናን ለጨበጠ ሰው ከመጀመሪያው ጀምሮ በተላለፉት የልዑል መልእክቶች የተጠቀሱት የቅጣት አይነቶች መጪውን የዓለምን ሁኔታና የዘመኑን ትውልድ ዕድል ፈንታ እያመላከቱ በመከናወን ላይ መሆናቸውን ሊረዳ ይችላል። የቅጣቱ አይነትና መጠን እየሰፋ ብርታቱን በብዙ እጥፍ እየጨመረ ይሄዳል እንጂ በፍጹም የሚቀንስ ነገር አይኖርም፣ አይታሰብም። የሰው ልጅ በተለይም ቀጥተኛ የዲያብሎስ አገልጋይ የሆነው የዘመኑ የገዢዎችና የባለሀብቶች ኃይል ቶሎ አይንበረከክም። ትዕቢቱ ሙልጭ ብሎ እስከሚጠፋና እጁን እስከሚሰጥ ድረስ የሰው ዘር በታሪኩ ያላየውን ጥፋት ገና ሊያጠፋ እየመጣ ነው ወይም እየመጣ ይገኛል። የሚደንቀው ገና ምንም ሳይመጣ በሺህ ዘመን በ200 ዘመን ያልታየ በረዶ፣ ጎርፍ፣ የመሬት መንቀጥቀጥ እየተባለ በየሚዲያው ሲደሰኮር ሳይንሳዊ ምክንያት ሲደረደርበት ይሰማል። አስተውል፣ የሰው ዘር ገና መደበቂያ ይጠፋል። የእስካሁኑ ከምልክትነት የዘለለ አይደለምና ቁጥር 1፣ 2፣ 3ን በያዘው መልእክት እንደተገለጸ ሁሉም የጥፋት አይነቶች መጠናቸውን በመጨመር ላይ ናቸው። የዘመናችን አዋቂዎች፣ ጥበበኞች፣ የፖለቲካ ቲያትረኞች፣ የዲማጎጂ አርቲስቶች ዓለምን በረቀቀ የውሸት ብርድ ልብስ ሸፍነው የሚዘልቁ መስሏቸው አሁንም እየማሰኑና እየዳከሩ ይገኛሉ። የአየር ንብረት እንቆጣጠራለን፣ የሞቀውን እናቀዘቅዛለን፣ የተቃጠለውን የተቃወሰውን ኢኮኖሚ እናስተካክላለን፣ ሁሉንም ችግር እንፈታለን፣ በጦር በጀት እንከላከላለን ሲሉ የሃይማኖት መሪ ነን ባይ የዲያብሎስ አሻንጉሊቶችም እንዲሁ ከፖለቲከኛው ጋር ተባብረን እንፈተዋለን ይሉናል። ሁለቱም ክፍሎች እንደ አሮጌ ነጠላ እየተቦጨቀ በየቦታው የሚፈነዳውን ችግርና አደጋ በማያልቅ የውሸት ድሪቶ ሊጥፉትና ሊጠግኑት ሲደክሙበት ይታያል። እርሶም እንደ ገዥነቶ የዚሁ የመሪዎች መድረክ አባል ኖት። ይህም ለእኔም በኢትዮጵያዊነቱ ለሚመካውም እጅግ አሳፋሪ ነው። የዚህች የታላቅ አገር መሪ ሆኖ ሳለ በዚህ መልክ ሲፈረጁና የእግዚአብሔር ጠላቶች ማህበርተኛ ሆኖ በማየቴ አገሬ በምን የጉዳት መጠን ውስጥ እንዳለች ተረድቻለሁ።